እናንተ የእውነት እዚህ ቦታ ላይ እንዳልመጣችሁ ዮናታን ከፍሏችሁ እንደሆነ ከነገራችሁ እዛ ያለ ህብረተሰብ ይቅርታ እንደሚያደርግላችሁ ነው የሚሉ ሰዎቻችን እያስጨነቋቸው ነው። እኛ የሚደግፉ ሰዎችን እያስጨነቋቸው ነው። Even ወንድማገኝም ሲራክም በጣም ከብዙ አደጋዎች እያመለጡ ነው ያሉት።
ሊደበድቧቸው ማለት ነው።
አዎ።
ሰሞኑን በዮናታን አክሊሉ talk show ላይ ትንሽ የኦርቶዶክስን ማዕተብ ያደረጉ ምናምን ነገር ጋለሞታዎች በጣም የስም ማጥፋት እንትን እያደረጉ ነው ያሉትኝ እና በጣም ይገርመኛል። አሁን ለምሳሌ ይህንን ያህል risk ወስደው ይህንን ያህል ሚሊዮን ህዝብ የሚከተለውን እምነት ማንቋሸሽ በጣም risk አለው። በጣም risk። እኔ በራሴ ባይዘን ይቻል ማንኛውንም አይነት ነገር ለማድረግ ዝግጁ ነኝ። ደሟን አፍሶ ደግሞ ማለት ነው ቤቷ ታውቋል፣ አድራሿ ታውቋል አይደለ? በቃ ደሟን አፍሶ ደግሞ የሆነ ያለውን ነገር ቅጣት እንትን ማለት ነው። ፍርድን እኮ ከላይ አጠብቀው በቃ እግዚአብሔር እኮ በአካል መጥቶ ሊፈርድልህ አይችልም እኮ አይደል እንዴ?
ተደውሎልን ነው ወደኛ መቀላቀል ከፈለጋችሁ ከዚህ በኋላ ሰፈራችሁ መምጣት ካለባችሁ ግርማ የሚባል ልጅ ነው እየደወለ እንደዚህ የሚለን። ብር ተከፍሎ ነው ብላችሁ interview ከተደረጋችሁ ችግር የለውም።
እኔ ግን ተከፍሎኛል የመጣሁት፣ እንደውም ብከፍል ደስተኛ ነኝ ነው። ለምን ብዙ ነገር ያገኘሁት አሁን ነው።
የመንግስት አካላት በጠራራ ፀሐይ የቤተ ክርስቲያንን ህንፃ አፍርሰው እንዲሁም በቤተ ክርስቲያን ውስጥ ያለውን ንብረት ጭነው ወስደዋል። ይሄ ጉዳይ የብዙዎችን ልብ ሰብሯል። የፈረሰው ቤተ ክርስቲያን የት ይገኛል? ጉዳዩስ እንዴት ሊፈጸም ቻለ? የሚለውን በዛሬው የአብሮነት ቆይታችን የምናስደምጣችሁ ይሆናል። የዘንድሮ የመልካም ወጣት ሰልጣኞች ቤታችሁን እናውቃለን፣ እንዲሁም ሰፈራችሁን፣ ቤተሰቦቻችሁን እናውቃለን፣ ደማችሁንም እናፈሳለን የሚል ከባድ ዛቻ እየደረሰባቸው ይገኛል። ይህን ጉዳይም በተመለከተ አብራችሁን በምታደርጉት ቆይታ የምናስደምጣችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሆኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። ቀዳሚ ወዳደረግንላችሁ መረጃ ስንሸጋገር በሃላባ ዞን ቁሊቶ ከተማ በወንጌላውያን አብያተ ክርስቲያናት ላይ እየደረሰ ያለው በደል አሁንም እንደቀጠለ ነው። የዘንድሮውን ልዩ የሚያደርገው እንደ ከዚህ ቀደሙ በግል የተደራጁ አክራሪ ኃይሎች ብቻ ሳይሆኑ በዞኑ የመንግስት አመራሮችም ጭምር የታገዘ መሆኑ ነው። ባለፈው ወር ብቻ ወደ 5 የሚጠጉ ወንጌል ለዓለም፣ ቤተ መዳን፣ የወንጌል ከተማ፣ የአብ ጸጋ ወዘተ በካውንስሉም ይሁን በሚመለከተው የመንግስት ተቋማት እውቅና ያላቸው ቸርቾች በዚሁ የመንግስት ተቋም ውስጥ በተሰገሰጉ በሃላባ ዞን በሚገኙ ጽንፈኛ ኃይሎች ፈርሰው መጠቀሚያ ዕቃቸው በሙሉ ተጭኖ የተወሰደ መሆኑ እውን ነው። ዛሬ በቀን 2 12ኛ ወር 2014 ከቀኑ 5 ሰዓት ገደማ የሃላባ መካነ ኢየሱስ ሁለተኛው አጥቢያ እንደዚህ በምትመለከቱት መልኩ ፈርሶ ሙሉ መጠቀሚያ ዕቃቸው ተጭኖ መወሰዱን ደርሰንበታል። በስፍራው የሚገኙ አማኞችም በሌሎችም ላይ ተመሳሳይ ድርጊት ሊደረግ እቅድ ላይ መሆናቸውንም አውርተውናል። ይህ ሁሉ ነገር እየተከናወነ የሚገኘው በኪራይ ቤት ማምለክ አይቻልም የሚልና ሌሎችም እዚህ ግባ የማይባሉ ምክንያቶችን በማንሳት ነው። የቦታ ጥያቄ የመንግስት አካል ቢጠየቅም ምንም አይነት ምላሽ ለአብያተ ቤተ ክርስቲያናት የላቸውም። ሌላው ምንም አታመጡም የሚል ንቀት የተሞላ የአመራሮች ንግግር ሕዝበ ክርስቲያኑን አስቆጥቷል፣ አሳዝኗል። እንግዲህ የተወደዳችሁ የቤተኛ ቲዩብ ቤተሰቦች በምትመለከቱት መልኩ የሃላባ ቁሊቶ መካነ ኢየሱስ ቤተ ክርስቲያን ሕንፃዋ ፈርሶ እንዲህ ባለ መልኩ ንብረትነቱ የቤተ ክርስቲያኒቷ የሆነው መገልገያ ዕቃዎች በመንግስት አካላት ተጭነው ተወስደዋል። ይሄ የሃላባ ቁሊቶ መካነ ኢየሱስ ቤተ ክርስቲያን ጉዳይ የሁላችንም ጉዳይ ነውና ድምፃችንን እናሰማ እንላለን። እንዴት ሰው ተለወጠ ተብሎ በዚህ ልክ አቧራ ማንሳቱ ምን አይነት ጉድ ነው? የዘንድሮ የመልካም ወጣት ፕሮግራም እንዳይካሄድ ከፍተኛ የስም ማጥፋት ሽርጉዶች በዝተው የነበረ ቢሆንም ነገር ግን በሚደነቅ ሁኔታ ይሄ የመልካም ወጣት ፕሮግራም በብዙ ድል አራተኛ ዙር ደርሷል። ታዲያ ባለፉት 3 ዙሮች በርካታ ወጣቶች ከተለያዩ የህይወት ጥያቄዎች ሲፈቱ ተመልክተናል። ብዙ የፈረሱ ቃል ኪዳኖችም ሲታደሱ አይተናል። ለቤተሰብ፣ ለጎረቤት ብሎም ለሕግ አካላት እንኳን መመለስ ያልቻሉ ወጣቶች በዚህ ስፍራ ራሳቸው ያለአንዳች ሰው ጉትጎታ እጅ ሲሰጡ በጸጸት ይቅርታን ሲጠይቁ ተመልክተናል። ታዲያ ከሰሞኑን ደግሞ ባለፉት 3 ዙሮች የመሰከሩ የተለወጡ ወጣቶች ላይ ከፍተኛ ማስፈራሪያ እንዲሁም አልፎ ተርፎ በአደባባይ ደማችሁን እናፈሳለን የሚል ዛቻ እየተደረገባቸው ይገኛል።
ሰሞኑን በዮናታን አክሊሉ talk show ላይ ትንሽ የኦርቶዶክስን ማዕተብ ያደረጉ ምናምን ነገር ጋለሞታዎች በጣም የስም ማጥፋት እንትን እያደረጉ ነው ያሉትኝ እና በጣም ይገርመኛል። አሁን ለምሳሌ ይህንን ያህል risk ወስደው ይህንን ያህል ሚሊዮን ህዝብ የሚከተለውን እምነት ማንቋሸሽ በጣም risk አለው። በጣም risk። እኔ በራሴ by the nature ማንኛውንም አይነት ነገር ለማድረግ ዝግጁ ነኝ። ደሟን አፍሶ ደግሞ ማለት ነው ቤቷ ታውቋል፣ አድራሿ ታውቋል አይደለ? በቃ ደሟን አፍሶ ደግሞ የሆነ ያለውን ነገር ቅጣት እንትን ማለት ነው። ፍርድን እኮ ከላይ አጠብቀው በቃ እግዚአብሔር እኮ በአካል መጥቶ ሊፈርድልህ አይችልም እኮ አይደል እንዴ?
አምላክ ቀጥታ መጥቶ አይፈርድም፣ እኛ ነን የምንፈርደው እያለ እየተናገረ ነው። ትሰማኛለህ ወዳጅ? የምትደረብለት የማይደረብልህ፣ የምትማታለት የማይማታልህ፣ የምትዋጋለት የማይዋጋልህ አምላክ ካለክ እንደዚህ አይነት እግዚአብሔር ከሆነ የምታመልከው ለምን አትተውም? ለምን አይቀርብህም? አንተ ከሆንክ ለሱ ሄደህ የምትከራከርለት የምትሟገትለት፣ አንተ ከሆነ ለሱ ሄደህ የምታጠቃለት ቢቀርብ ይሻላል እኮ እንደዚህ አይነት አምላክ። መጽሐፍ ቅዱስ ላይ ያለው እግዚአብሔር እኮ ለነቢያቱ የሚሟገት ሳራ ንጉሱ ሲወስድበት ለአብርሃም የግብፅ ንጉስ መጥቶ የነቢዩን ሚስት መልስ ብሎ ሳራን ያስመለሰለት፣ ያዕቆብን ላባ በሌሊት ሲያሳደው መጥቶ ሊነካው ሲል በባሪያዬ ላይ ክፉ ቃል እንዳትናገር ብሎ ማስጠንቀቂያ የሚናገር፣ ለመርዶክዮስ ሲል በንጉሱ ሌሊቶች ላይ መጥቶ ህልሙን ወስዶ እንቅልፉን ነስቶ የመርዶክዮስን ጉዳይ እንዲያነብ እንዲያገላብጥ የሚያደርግ የሚሄድላቸው የሚደርስላቸው የሚታደግላቸው አምላክ እኮ ነው መጽሐፍ ቅዱስ ላይ የተጻፈው። ያንተ አምላክ የምትማታለት ደም የምታፈስለት የምትዋጋለት ከሆነ ለምን አይቀርብህም? እንደዚህ አይነት አምላክ ምን ያደርግልሃል?
ኧረ በጭራሽ እኔ በጣም ደስተኛ ነኝ። ከዚህ በኋላ ወደ ኋላ መመለስ የለም። ምንም የምንፈራውም ነገር የለም። ሰፈራችን ከፈለግን እንሄዳለን። አሁንም ቢሆን እኛ የፈለግነውን ሃይማኖት የመከተል መብት አለን። ከፈለገም አሁንም ቢሆን ቸርቹ ይገንባ ነው የምንለው። ሄደንም እኛ ማገልገል እንፈልጋለን እዛ ቦታ ላይ።
እንደውም ፓስተር የምትሆነው አንተ
በደንብ ተደውሎልን ነው ወደኛ መቀላቀል ከፈለጋችሁ ከዚህ በኋላ ሰፈራችሁ መምጣት ካለባችሁ ግርማ የሚባል ልጅ ነው እየደወለ እንደዚህ የሚለን እና ብር ተከፍሎ ነው ብላችሁ interview ከተደረጋችሁ ችግር የለውም። አሁንም ቢሆን የለም ምናምን ብዙ ነገር አሳልፈናል። እኔ ከአንዴም ሶስት ጊዜ ማረሚያ ቤት ሸዋሮቢት ሮቢት ስንከራተት አንድ ሰው መጥቶ ጠይቆኝ አያውቅም ከወንድሞቼ በስተቀር ማለት ነው። እዚህ ጋም ይኸው ደም ስሬን ቆርጬ ልሞት ምናምን ብዙ ጊዜ አሳልፌ ያሉኝ እንደዚህ አይነት ህይወት እና ምንም መጥቶ አጠገብ የማይደርስ ሰው ነው የሚያወራው እና ምንም ለኔ ጊዜ የለኝም ለእንደዚህ አይነት ነገር። ውስጤ ላይ ስሜቱን ማዳመጥ አልፈልግም።
በእኛ አካባቢ ላይ የተፈጠረ ያለው ነገር በጣም ያስጠላል። እኛ ያለው ጨርቆስ ክፍለ ከተማ ላይ አንድ church ክፈትልን ያልኩክ እኔ ነኝ ያልኩክ እንጂ ማርያም ቤተክርስቲያን ላይ ወይ ቂርቆስ ቤተክርስቲያን አጠገብ አልተባለም። እንዴት ማርያም ቤተክርስቲያን ላይ አጠገብ church ይከፈት ብለሃል? ሰዎቻችን እያስጨነቋቸው ነው። አካባቢ እኛም የሚደግፉ ሰዎችን እያስጨነቋቸው ነው። Even ወንድማገኝም ሲራክም ሰሞኑ በጣም ከብዙ አደጋዎች እያመለጡ ነው ያሉት።
ሊደበድቧቸው ማለት ነው።
አዎ።
ዛቻ ይዝቱባቸዋል።
አዎ፣ ወንድሞቻችንንም እያስጨነቋቸው ነው ያሉት እዛ።
ምስቅም ጫት ይልክልኝ ነበረ። አረቄ ስጠጣ አረቄ ይልኩልኝ የነበሩ ሰዎች ናቸው ዛሬ ወደ ራሳችሁ ለምን ተመለሳችሁ ብለው የተናደዱት። ይሄ ንዴት ነው እንጂ እኔ አሁን በእግዚአብሔር ነኝ። ያው ወደፊትም በእግዚአብሔር መቀጠል ነው የምፈልገው። ማንም ከዓላማ አያሰናክለኝም። እናንተ የእውነት እዚህ ቦታ ላይ እንዳልመጣችሁና ዮናታን ከፍሏችሁ እንደሆነ ከነገራችሁ እዛ ያለ ህብረተሰብ ይቅርታ እንደሚያደርግላችሁ ነው የሚሉን። እኔ ግን ተከፍሎኛል የመጣሁት፣ እንደውም ብከፍል ደስተኛ ነኝ ነው። ለምን ብዙ ነገር ያገኘሁት አሁን ነው።
የሆነ ብዙ ሰው አይፈልግም። አሁን እዛ ጋር አብረን እንጥፋ ነው አብዛኛውን እዛ ጋር ሰፈር ላይ ማለት ነው። አብረን እንጠጣ፣ አብረን እንትን በል በቃ ስለ እኔ እንጃ ብቻ እኔ መናገር ይከብደኛል።
አንድ የሃይማኖት ተቆርቋሪ ነኝ የሚል ግለሰብ ደም ማፍሰስ እንደሚችል፣ ፍርድን ከእግዚአብሔር ብቻ አንጠብቅም፣ እኛም እንድንሰራ ፍርድን እንድናደርግ እግዚአብሔር ይፈልጋል በማለት ሌላውንም ለአመፅ እንዲሁም ደግሞ ለዚህ የክፋት ስራው የሚያነሳሳ ንግግርን በማህበራዊ ድረገጽ ላይ ሲዘዋወር ተመልክተናል። ይህም ንግግር ሁሉንም ሰው ያስቆጣ ሆኗል። በነገራችን ላይ ይሄ ሌላኛው ክርስቲያኖችን የማዳከም አጀንዳ እንደሆነ ደርሰንበታል። የዘንድሮ የመልካም ወጣት ተቃውሞ እጅግ በርትቷል። በዛውም ልክ እግዚአብሔር መልካምን ነገር እያደረገ ይገኛል። የምትዝቱ ከዛቻችሁ ብትጠበቁ መልካም ነው። ሰው የወደደውን አምኖ መከተል ይችላል። ስለዚህ ለምን እኔ የወደድኩትን አትወድም ብሎ መደንፋቱ ዋጋ ያስከፍላልና ከዚህ ነውር የሆነ ተግባራችሁ አደብ ግዙ መልእክታችን ነው። በዘንድሮ መልካም ወጣት የለውጥ መንገድ የጀመራችሁ ወጣቶች አትፍሩ፣ እግዚአብሔር ከእናንተ ጋር ነው። ቤተኞች ነን። ቸር ያሰማን።